ሰላም family፣ እንዴት ናችሁልኝ? ዛሬም በአዲስ ቪዲዮ ተመልሰን ተገናኝተናል። አንድ airdrop ላይ የተሻለ token ለማግኘት ከሚያስፈልጉ criteria ዎች መሃል አንደኛው ነው squad create ማድረግ ወይም ደግሞ squad መቀላቀል ነው። እና በዛሬ ቪዲዮ Seed ፕሮጀክት ላይ ለምትሳተፉ እንዴት አድርጋችሁ በቀላሉ squad create እንደምታደርጉ ወይም ደግሞ squad እንደምትቀላቀሉና squad ስላላችሁ ብቻ ምን አይነት ጥቅማ ጥቅሞችን እንደምታገኙ እንመለከታለን። ከእናንተ የሚጠበቀው ቪዲዮ like አድርጋችሁ መጀመር፣ ይጠቅመኛል ብላችሁ ካሰባችሁ ደግሞ መጨረሻ ላይ subscribe በማድረግ የኛ ቤተሰብ መሆን ነው። ወደ ፕሮግራሙ እናልፋለን። ከዚህ ቀደም Major token ሲያከፋፍል ካስቀመጣቸው criteria ዎች መሃል አንደኛው squad መቀላቀል ወይም ደግሞ create አድርጎ መመስረት ነው። ስለዚህ Seed ላይም እንደዚህ አይነት ነገር መፈጠሩ ስለማይቀር እንዴት አድርገን በቀላሉ squad create እንደምናደርግ ወይም ደግሞ create ማድረግ ካልፈለግን እንዴት አድርገን ሌሎች squad ኦችን በመቀላቀል ጥቅማ ጥቅሞች እንዴት ማግኘት እንደምችል እንመለከታለን ማለት ነው። እና አሁን ቀጥታ ወደ ፕሮግራሙ እናልፋለን። ቀጥታ ወደ Seed ፕሮጀክታችሁ ከገባችሁ በኋላ squad create ለማድረግ እዚህ ጋር የ game icon አለች አይደለ? እሷን click ታደርጋላችሁ። በመቀጠል ሶስተኛ ላይ hunting guide የሚል አለ። ከዛ join የምትሏን አንድ ጊዜ click ታደርጋላችሁ። በመቀጠል እዚህ ጋር squad ወደምታገኙበት ቦታ ልክ እንደዚህ ያመጣላችኋል። እንደምታያቸው squad ኦች አሉ ማለት ነው። ከፈለጋችሁ እዚህ ጋር ካሉ squad ኦች ጋር መቀላቀል ትችላላችሁ። እና የተለያዩ squad ኦች አሉ። የመጀመሪያው village ነው። እስከ 100 ሰው ብቻ ነው እዛ squad ላይ መሳተፍ ወይም ደግሞ join ማድረግ የሚችለው። ሁለተኛው ደግሞ town ነው። እዚህ ደግሞ እስከ 1000 ሰው ድረስ መቀላቀል ይችላል። ሶስተኛው ደግሞ kingdom ነው። እዚህ ላይ ደግሞ በተመሳሳይ 1000 ሰው መቀላቀል ይችላል። ነገር ግን create የምታደርጉ ከሆነ invest ማድረግ አለባችሁ seed point ኦችም ማለት ነው። ስለዚህ እሱን የምንመለከቱናል እና በቀላሉ እናንተ ከነዚህ የተመቻችሁን squad click አድርጋችሁ መቀላቀል ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት እስካሁን 37 ሰው ነው የገባው፣ ወደ 63 አካባቢ ሰው ይጎላል። ስለዚህ እሱን click አድርጋችሁ ከፈለጋችሁ join የሚለውን click አድርጋችሁ መቀላቀል ትችላላችሁ ማለት ነው። አሁን እንዴት አድርገን create እንደምናደርግ ላሳያችሁ። እዚህ ጋር create የምትላለች የ plus ምልክቷን ትጫናላችሁ። በመቀጠል መጀመሪያ ላይ የቡድናችሁ ወይም ደግሞ የ squad ኣችሁን ስም ታስገባላችሁ። የምትፈልጉትን ስም ማስገባት ትችላላችሁ። ይሄ ለምሳሌ ዝም ብዬ Seed አልኩት፣ ራሱ ነው Seeds አልኩት። ልክ እንደዚህ የ squad ስም ካስገባችሁ በኋላ ሁለተኛ ላይ ደግሞ size ነው። ምን ያህል መጠን እንዲኖረው ትፈልጋላችሁ፣ squad ኡ ምን ያህል መጠን እንዲኖረው ትፈልጋላችሁ እዚህ ጋር ታስገባላችሁ። ሁለተኛ ላይ እንደምታዩት 100 member ኦች አሉ። እንደዚሁም ቀስቷን ተጭናችሁ 500 እስከ 50 ሺህ member ድረስ add ማድረግ ትችላላችሁ። ግን እዚህ ጋር ማወቅ ያለባችሁ member ኦችን በጨመራችሁ ቁጥር create ስታደርጉ የሚጠይቃችሁ seed point ይጨምራል። ለምሳሌ 100 member ከመረጣችሁ create ለማድረግ 10 point ነው የምከፍሉ seed point ኦችን። ግን በተመሳሳይ ለምሳሌ 500 ካረጋችሁ 100 ይላል። 1000 ካረጋችሁ ደግሞ 200 እያለ እየጨመረ ይሄዳል። Member ኡ በበዛ ቁጥር እየጨመረ ይሄዳል። ስለዚህ እናንተ አቅማችሁን አይታችሁ create ታደርጋላችሁ። እነዚህን ከመርጣችሁ በኋላ የመጀመሪያው membership requirement የሚለውን ትመርጣላችሁ። ሁለተኛ ላይ ደግሞ distribute seed የሚለውን ትመርጣላችሁ ማለት ነው። እዚህ ጋር distribute seed ላይ ምን ያህል percent ነው እናንተ ማግኘት የምትፈልጉት ወይም ደግሞ የእናንተ community የእናንተ member ውስጥ ያሉ ሰዎች ከሚገኘው ላይ ምን ያህል percent እነሱ እንዲያገኙ ትፈልጋላችሁ የሚለው ነገር አለ። እዚህ ጋር ምንድነው ለምሳሌ ራሱ automatically 1% ብሎታል። እናንተ 4% ታገኛላችሁ። የእናንተ member ኦች ደግሞ አንዳንድ percent ነው የሚደርሳችሁ። ይህን ከጨረሳችሁ በኋላ እዚህ ጋር create የምትሏን አንድ ጊዜ click ታደርጋላችሁ ማለት ነው። Create የምትሏን በምትጫኑበት ጊዜ እንደምታዩት existed ይላችኋል። ስለዚህ አሁን create አድርጋችሁ ጨርሳችኋል። ግን አንዳንድ ጊዜ create አድርጋችሁም ሊያስቸግራችሁ ይችላል፣ ወይም ደግሞ ሁለቴም እንድከፍሉ ሊያደርጋችሁ ይችላሉ። ለምሳሌ እኔ አሁን create አድርጌያለሁ፣ ግን ድጋሚ create እንዳደርግ እየጠየቀኝ ነው። ስለዚህ ድጋሚ create ታደርጋላችሁ ማለት ነው። እና create ካደረጋችሁ በኋላ እዚህ ጋር ከታች ራሱ ስማችሁን ያመጣላችኋል። ከዛ እናንተ በቀላሉ እዛ ውስጥ ገብታችሁ እዚህ ጋር ከላይ share ምልክት ታገኛላችሁ። እሷን ተጭናችሁ link ኡ ለተለያዩ ሰዎች እየላካችሁ Seed ለሚሰሩ ማለት ነው join እንዲያደርጉ ማድረግ ትችላላችሁ ማለት ነው። እና squad መቀላቀላችሁ ምን አይነት ጥቅም አለው የሚለው ነገር ልግለጽላችሁ። ለምሳሌ የተለያዩ reward ኦች አሉ። ከነዚህ መሃል seed point ኦችን እንደ ተጨማሪ ማግኘት ትችላላችሁ። Squad ኦችን create ስላደረጋችሁ ወይም ደግሞ የሌሎች ሰዎች squad ኡ ስለተቀላቀላችሁ ብቻ ይሆናል point ታገኛላችሁ። Squad ላይ የምታገኟቸው point ኦች ይደማመራሉ እየሰበሰባችሁ ከዛ ለእናንተ ይሆናል percent የሚደርሳችሁ ይሆናል። ስለዚህ squad create ማድረግ ወይም መቀላቀል እንደ አንደኛው criteria ሊሆን ስለሚችል በዚህ መንገድ create ማድረግና እንደዚሁም መቀላቀል ትችላላችሁ። ጥያቄ ካላችሁ comment ላይ አስቀምጡልኝ። የዛሬው ፕሮግራም ይህን ይመስል ነበር። Like፣ subscribe ማድረግ እንዳይረሳ። በቀጣይ በሌላ ቪዲዮ እስከምንገናኝ ይመቻችሁ።